አብዮት የሚለው ቃል ሰፊ ትርጓሜና ቅርጽን የያዘ ነው። የተለያዩ አብዮቶችን የሚያመሳስላቸው አቻ ትርጓሜያቸውና የቅርጽ ይዘታቸው ነው። የአብዮት ዋና ትርጓሜው ወይም የጋራ ስምምነት ያለበት በአንድ የፖለቲካ ስርዓት ውስጥ በፍጥነት ወይም በአጭር ጊዜ ውስጥ የሚከሰት መሰረታዊ ማህበራዊና ኢኮኖሚያዊ ስርዓቶች ላይ የሚመጣ ለውጥ ነው ይሉናል። የቃሉ መነሻ አስትሮኖሚ ወይም የስነ ከዋክብት ፈለግና ጥናትን የተከተለ ነው። ጠንሳሾቹ አንድ የሚያደርጋቸው የሚከተሉ ነጥቦች አሏቸው። የመጀመሪያው የጋራ ስሜት ወይም የጋራ መድረሻቸው ነው። ሁለተኛው የብዙሃን ፍርሃት ወይም ሕዝብ የሚፈራበት ወቅትን ያስከስታል። ሶስተኛው ልሂቃኑ የተለያዩ ናቸው። ልሂቃኑ ግን አንድ ዓላማ ይኖራቸዋል። አራተኛው ሀገረ መንግስትን ይጥላሉ ወይም አዲስ ሀገረ መንግስት ይመሰርታሉ። አብዮት የሚጀምረው በድሃዎች ሳይሆን ጥቅማቸው በተነካና ሀብታም በነበሩ ወይም በስልጣን ላይ ደህና ቦታ የነበራቸው በተጎዱ ኃይሎች ነው። የአብዮት ጠንሳሾች ሀብት፣ ስልጣን፣ የተማሩ በአብዛኛው የህብረተሰብ ክፍልን ያካተቱ ናቸው። በነባሩ ስርዓትም ላይ ለውጥን ለመፍጠርና በአዳዲስ ርዕዮተ ዓለም ማህበራዊ ስርዓት ለውጥ ለማስከተልም የሚካሄድ ነው። በዓለማችን የተካሄዱ 10 አብዮቶችን ማየት እንችላለን። በዓለማችን የሰው ልጅ ከተፈጠረበት ጊዜ ጀምሮ የተለያዩ አብዮቶችን እንዳስከተለ በአብዛኛው የ Neolithic Revolution የምንለው ወይም የሰው ልጅ እርሻን የጀመረበትን ዘመን የሚያስታውሰን ነው። አንደኛው በዓለማችን በ1775 እስከ 1783 የተጀመረው የአሜሪካው አብዮት ነው። 13ቱ የአሜሪካና የእንግሊዝ መንግስት በአሜሪካ ያካሄዱት ጦርነትን ተከትሎ በፓሪስ 1783 በተደረገው ስምምነት የቅኝ ግዛቶቹ ነጻነታቸውን አግኝተው ነበረ። ከዛ ጊዜ ወዲህ አሜሪካ የምትባለው ሀገር የራሷን ህገ መንግስት ቀርጻ እየተንቀሳቀሰች የዓለም መሪ መሆኗን እያሳየች ትገኛለች። ሁለተኛዋ ከ1789 እስከ 1799 በተካሄደው የፈረንሳይ አብዮት የተካሄደ ነበረ። በወቅቱ በሞናርኩ ወይም በንጉሠ ነገሥቱና በመሳፍንቱ መካከል የተነሱ አብዮቶች ነበሩ። ግጭቱ በወቅቱ የተነሳው በመሳፍንቱ፣ በቀሳውስቱና በድሃው መካከል ነበረ። ብዙውን ገበያ የሚወስደው ባለሀብቱ ነበረ፣ ድሃዎቹ እንደዚሁ። በኋላ ላይ የሉዊስ 16ኛን ከስልጣን ያስወገደና የሊበራሊዝም ስርዓት የጀመረበት ነበረ። ይህ እንቅስቃሴ የፈረንሳይ ሀያል መሪ ናፖሊዮን ቦናፓርቴ ስርወ መንግስት የጀመረበትም ወቅት ነበረ። ሶስተኛው የኦክቶበሩ አብዮት ይባላል። በአብዮቱ ተሳታፊ የነበሩ የሩሲያ መንግስትና የሩሲያ ሶቪየት ፌዴራላዊ ሶሻሊስት ሪፐብሊክ ነበሩ። የአብዮቱ ጠንሳሾች የነበሩት ቦልሾቪኮች ጊዜያዊ መንግስቱ እንዲሁም በወቅቱ ሶቪየት አጋጥሟት የነበረውን ኢኮኖሚያዊ መንገዳገድ ተከትሎ ነበረ። አብዮቱ የሶቪየት ህብረትን የፈጠረ ነበረ። አራተኛው የዓለማችን አብዮት የሜክሲኮ አብዮት የተባለው ከ1910 እስከ 1920 የተከሰተው ነው። በሜክሲኮ የተካሄደ ነበረ። የአብዮቱ ተሳታፊዎች አሜሪካ፣ ሜክሲኮና የደቡብ ነጻነት ግንባር ነበረ። ፍራንሲስኮ ማዴሮ በ1911 ተመርጠው ወደ ስልጣን መጥተው ነበረ። ይሁንና ሜክሲኮ አልታደለችም። ሜክሲኮ ነጻነቷን ወይም revolution ኑን ብታውጅም የማዴሮ አሟሟት በ1913 ተከትሎ ዛፓታ በ1919 ተገደለ። ካራንዛ በ1920 ተገደለ። ፓንቾ ቪላ በ1923 ተገደለ። አልቫሮ ኦብሬጎን በ1928 ተገደለ። የሜክሲኮ አብዮትን ልዩ የሚያደርገው የአብዮቱን ተከትሎ ስልጣን የያዙ መሪዎች በሙሉ መገደላቸው ነው። አምስተኛው የሩሲያው አብዮት ነው። ከ1917 እስከ 1918 የተካሄደ ነው። ዓለም የሚያውቃት ይህ አብዮት በሩሲያ የነበረውን የኢምፔሪያል ስርወ መንግስት በመገርሰሱ ብቻ አይደለም፣ የኒኮላስ ሁለተኛ መከሰስና የቦልሾቪክ ድልንም በመፍጠሩ ጭምር ነው። ስድስተኛው የቻይና አብዮት የሚባለው ነው። ከ1949 እስከ 1952 የቀጠለ ነበረ። የ Communist Party of China የተባለው የኮሚንታንግ እንደዚሁም Republic of China እርስ በርስ ያካሄዱት ነበረ። ይህ የኪንግ ስርዓትን ለመጣል የተደረገም ነበረ። ይህ አብዮት የዛሬዋን ቻይናና ታይዋንን የፈጠረ አብዮት ነው።
ሰባተኛው የኩባ አብዮት ነው። ጊዜው 1953 እስከ 1959 በኩባ የተደረገ ነበረ። ይህ አብዮት የኩባ ሪፐብሊክ መንግስትና የ July 26 እንቅስቃሴ በተባለው ቡድን መካከል የተደረገ ነበረ። ፉልጌንሲዮ ባቲስታ የተባለው ጨካኝ የኩባው መሪ ከስልጣን እንዲወገድና ፊደል ካስትሮ የተባሉት የኮሚኒስት ርዕዮተ ዓለም አቀንቃኝ ወደ ስልጣን እንዲመጡ ያደረገ ነው። የኩባው መሪ ፊደል ካስትሮ አሜሪካ አፍንጫ ስር ለዛውም 90 ኪሎ ሜትር ቁጭ ብለው አሜሪካ ብዙ ጊዜ ልታስወግዳቸው ሞክራለች። የኩባው አብዮት የኩባ crisis ወይም የኩባውን ጣጣ ያስከተለ በሩሲያና በቀድሞዋ ሶቪየት ሪፐብሊክና በአሜሪካ መካከል ማለት ነው ኒውክለርን ሊያማዝዝ የደረሰ ነበረ። ይህ የኩባ አብዮት ተዳፍኖ የቆየ ቢሆንም ኩባ የማዕቀብ አይነቶችን ቀምሳለች። ስምንተኛው በ1979 የተከሰተው የኢራን አብዮት ነው። ለ2500 ዓመታት በኢራን የቆየውን የንጉሳዊ ስርዓት ያስወገደው የኢራን አብዮት በ1953 የአሜሪካና የእንግሊዝ የስለላ ተቋማት የኢራኑን መሪ አስወግደው ሻህ ፓላቪን በ1979 ሻህ ፓላቪን ወደ ስልጣን አምጥተው ነበረ። ሻህ ፓላቪ የመጨረሻው የኢራን ንጉስ ወይም መሪ እንዲሆኑ ያደረጋቸው በ1979 በተደረገው የሮሃሊ ኮሜኒ የተመራ አብዮት ኢራን ወደ አዲስ ስርዓት እንድታመራ አድርጓታል። ከ secular አመራር ወደ Islamic Republic እንድትቀየር አድርጓታል። ሻህም አገሪቱን ለቆ ወደ ሜክሲኮ ተሰዷል። ዘጠነኛው የኢትዮጵያ አብዮት ሲሆን ይህም የቀዳማዊ ኃይለ ሥላሴን ንጉሳዊ መንግስት ከስልጣን ያነሳና የማርክሲስት ስርዓትን የዘረጋው የደርግ መንግስት እንዲመጣ ያደረገው ታሪካዊ ለውጥ ነው። ይህ የኢትዮጵያ አብዮት ተብሎ የሚጠራው ንጉሰ በኢትዮጵያ የነበረውን የ3000 ዓመታት የንጉሳዊ ስርዓት የገታና በማርክሲሳዊ አመራር እንዲመራ ያደረገ ነው። ይህ የመንግስቱ ኃይለማርያምን ወደ ስልጣን መምጣት እውን ያደረገ ሂደት ነበረ። መንግስቱ ኃይለማርያም 17 ዓመት ከቆዩ በኋላ በ1983 ከኢህአዴግ ጋር በነበረባቸው ግጭት ወደ ዚምባብዌ የሄዱ ቢሆንም፣ 10ኛው በ2014 የዛሬ 7 ዓመት ዩክሬንና ዩክሬን ብንለው በሚቀል ሁኔታ በሜይደን አደባባይ የተቀጣጠለው አብዮት ነው። ዩክሬንና ሩሲያ በተለያየ መንገድ ተፋጠው ነበረ። በሩሲያና በዩክሬን መካከል ከተደረገው የአብዮት ሂደት በተለየ ምዕራባውያንና ሩሲያውያን በዩክሬን ተፋጠው ነበረ፣ ምስራቅና ምዕራብ በሚል። ዛሬ ድረስ እንድትዋደም ያደረጋት ክስተት የተጀመረው በ2014 በሜይደን አደባባይ ነበረ። የሩሲያ ድጋፍ የነበራቸው መሪ ያኑኮቪችን ከስልጣን ያነሳው የሜይደን አደባባይ አብዮት የብርቱካን አብዮት ብለውት ነበረ። በወቅቱ በዓለም ላይ በተለያየ ቀለምና በተለያየ ፍራፍሬዎች ይሰየሙ የነበሩ አብዮቶች ነበሩ። ይህ አብዮት ዛሬ ድረስ የቀጠለ ነው እንጂ አመፅ ተቀጣጥሎ ብዙ ከነደደ፣ ብዙዎች ከተገደሉ በኋላ ዩክሬን በሁለት ተከፈለች፣ ምዕራብና ምስራቅ። ሁለቱንም አሜሪካና ሩሲያ ተቀራምቷት። ብዙዎች በመንግስት ኃይል በአደባባይ በወቅቱ ተገለው ነበረ። ጊዜ ክፉ ያኑኮቪች ከሩሲያውያን ጋር ተነጋግረው ወደ ሩሲያ ሸሹ። ሞስኮም ክሬሚያን በዘዴና በሪፍረንደም ጠቀለለቻት፣ በህዝበ ውሳኔ ማለት ነው። ፑቲን ሩሲያ የህዝብ ድጋፍ አገኙ። በምዕራባውያን ክፉና ሰይጣን ተደርገው ተሳሉ። ማዕቀብም ተከተላቸው። ዶንባስ ላይ የነበሩ የሩሲያ ደጋፊዎችና አቀንቃኞች በአደባባይ ወጥተው ለመገንጠል እንደሚሰሩ ተናገሩ። ጊዜ ሲሄድ ጊዜ ሲመጣ 2022 መጣ። ዩክሬንና ሩሲያ እየተለሳለሱ ወደ ጦርነት ገቡ። ሩሲያ ጦሯን ይዛ ወደ ዩክሬን ገባች። ዛሬ እስካለንበት ሰዓት ድረስ ሩሲያና ዩክሬን በጦርነት ናቸው። ምዕራባውያን መሳሪያና እርዳታ ያቀርባሉ። ሩሲያውያን ያልተሞከሩ መሳሪያዎቻቸውን እያወጡ ወደ ውስጥ ገብተው ሩሲያ ዩክሬንን እየተቆጣጠረቻት ትገኛለች። በአብዛኛው ምዕራባዊ የሚባለው በመንግስት ቁጥጥር ስር ቢሆንም የሩሲያ ጦር ዩክሬንን እንዳልነበረች እያደረጋት ነው። አብዮቶች የተለያዩ ናቸው፣ መምጫና መድረሻቸው የማይታወቅ። እንደ አጠቃላይ ሩሲያ በዩክሬን እየተጓዘች ያለችበት የዓለምን ኢኮኖሚ፣ ፖለቲካ፣ ወታደራዊ ስርዓት የቀየረ ነው። ዩክሬንንም እንደዚሁ ብዙዎች ተሰደውባታል። አብዮቶች ሁሌ አይሳኩም፣ ውድቀትንም ጭምር ይዘው ይመጣሉ። በዩክሬን ሩሲያ ከባድ የሚባል ፈተና ገጥሟታል። ነገር ግን ሩሲያ በዩክሬን የሚደረገውን የአውሮፓ ወይም የኔቶን መስፋፋት ለመገደብ የሚያደርጉት ጦርነት በእነሱ በኩል ምክንያታዊ ነው። ለዩክሬናውያንና ለምዕራባውያን ጥፋታዊ ቢሆንም አብዮቶች አስቸጋሪ ናቸው። ህዝቡን ከያዝክ ከህዝቡ ጋር ትቀጥላለህ። ህዝቡን ካልያዝክ ህዝቡ አንተን ዋጋን ይሰጥሃል። ስላደመጣችሁን እናመሰግናለን።
ኢትዮጵያ ትቅደም።
አሸብርቃ ታይታ በተፈጥሮ ሀብት